እድሜያቸው 40 በሆነበት ዓመት ላይ ረመዳን ላይ ጅብሪል መጥቶ በጠራራ ሌሊት ጥቅጥቅ ባለ ጨለማ ዋሻ ላይ ብቻቸውን ባሉበት መጥቶ ንቅ አረገኝ ይላሉ። እንደዚህ ጭብጥ አደረገኝ አሉ። ጭንቅንቅ ሲያደርገኝ ለቀቅ አድርጎ اقرأ አለኝ። አንብብ ሲለኝ ምንድን ነው የምቀራው? እኔ አልቀራ፣ አንባቢ እኮ አይደለሁም አልኩት። በነገራችን ላይ ነቢዩ ዓለይሂ ሰላቱ ወሰላም ፊደል ለይተው አያነቡም። ወረቀት ላይ የተጻፈ እንደኛ አያነቡም። መለያቸው ነው አንዱ እሱ ነው ራሱ። የሚያነቡ ቢሆን ኖሮ ይሄ የሚያስተምሩትን ትምህርት ከዚያም ከዚህም ለቃቅሞ ነው ለሚል ወሬኛና አሉባልተኛ በር ይከፍት ነበረ። የአላህ ስብሓነሁ ወተዓላ ሕክማ ሆኖ እንዲያነቡ አላረጋቸውም። ለዚህ ነው اقرأ ሲላቸው ما أنا بقارئ፣ እኔ አንባቢ አይደለሁም አሉት። እንደገና እቅፍ አድርጎ ይዞ ጭንቅንቅ ካደረጋቸው በኋላ ለቀቅ አድርጎ اقرأ አላቸው። ما أنا بقارئ፣ ምንድን ነው የምቀራው እንደማለት ሊሆን ይችላል አሉ። ሶስተኛ እንዲጨብጦ ከያዛቸው በኋላ ለቀቅ አድርጎ اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم። እዚህ ድረስ አወረደላቸው።